በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስንክሳር ዘወርሃ ጥቅምት፣ ጥቅምት 15። ጥቅምት 15 በዚህች ቀን ቅዱሳን ሐዋርያት ዓለምን በዕጣ ለ12 የተከፋፈሉበትና ከኒቆምድያ አገር ቅዱስ ቢላሞን በሰማዕትነት ያረፈበት ቀን ነው። ይህ የመክሊት ዘተዋሕዶ ድምፅ ነው። የመክሊት ዘተዋሕዶ ቤተሰብ በመሆን share ና subscribe ያድርጉ። 12ቱ ቅዱሳን ሐዋርያት። ጥቅምት 15 በዚች ቀን ቅዱሳን ሐዋርያት ዓለምን በዕጣ ለ12 የተከፋፈሉበት ዕለት ነው። በቅድስት ቤተ ክርስቲያን አስተምህሮ ከእመቤታችን በቀር ከቅዱሳን ሐዋርያት የሚበልጥ አልተነሳም። ሐዋርያ ማለት ፍንው፣ ልዑክ፣ የተላከ የጽድቅ መንገደኛ እንደማለት ነው። በምስጢሩ ግን ባለሟል ብለው ሊቃውንቱ ተርጉመውታል። ይህስ እንደምን ነው ቢሉ የፍጥረታት ሁሉ ጌታ የክብር ባለቤት መድኃኔ ዓለም ከድንግል ማርያም ተወልዶ አድጎ ተጠምቆ ጾሞ ከገዳመ ቆሮንቶስ ሲመለስ ቀዳሚ ሥራ ያደረገው ደቀ መዛሙርቱን መጥራት ነበር። ከተከተሉት የአምስት ገበያ ሕዝብ መካከል 12ቱ ሐዋርያትን መረጠ። እሊህም ጴጥሮስ የተባለ ስምዖን፣ እንድርያስ ወንድሙ፣ ያዕቆብ ወልደ ዘብዴዎስ፣ ዮሐንስ ወንድሙ፣ ፊልጶስ፣ በርተሎሜዎስ፣ ቶማስ፣ ማቴዎስ፣ ያዕቆብ ወልደ እልፍዮስ፣ ታዲዮስ ወይም ልብዲዮስ፣ ናትናኤል ወይም ቀናተኛው ስምዖን እና ማቲያስ በይሁዳ የተተካው ናቸው። የማቴዎስ ወንጌል ምዕራፍ 10 ቁጥር 1። እነዚህን 12ቱን አርድእቱን ከጠራ በኋላ ለ3 ዓመታት ከ3 ወራት ከዋለበት ሲማሩ ይውሉ ነበር። ሌሊት ደግሞ ምስጢር ሲያስተረጉሙ ያድሩ ነበር። ጌታ እንደሚገባ ካስተማራቸው በኋላ ከፍ ያለ ኃላፊነትን ሾማቸው። ለዓለም እረኞች የእርሱም ባለሟሎች ሆኑ። እጅግ ብዙ መከራ እንደሚገጥማቸው ነገራቸው። በዚያው ልክ ክብራቸውንም አከለላቸው። ሥልጣንም በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል። ይቅር ያላችኋቸው ኃጢአታቸው ይቀርላቸዋል፣ ያላላችኋቸው ግን አይቀርላቸውም ብሎ ሰጣቸው። የመንግሥተ ሰማያትን መክፈቻ እረኝነትን ተቀበሉ። ጌታ በንጹሕ አንደበቱ ሐዋርያቱን እጅግ ሲያከብራቸው ጨው የዓለም ብርሃናት አላቸው፣ ወንድሞቹም ተባሉ። ከዚህም በሚበልጥ በሌላ ክብር አከበራቸው። ከዚህ ሁሉ ነገር በኋላ በጌታ ሕማማት ጊዜ ገና ነበሩና አንዳንዶቹ ፈርተው ተበተኑ። ተመልሰው ግን በጽርሐ ጽዮን ሲጸልዩ ሰንብተው የጌታን ትንሣኤ ተመለከቱ። እጆቹን እግሮቹንም ዳሰው ሐሴትንም አደረጉ። ለ40 ቀናት መጽሐፈ ኪዳንን፣ ትምህርተ ኅቡዓት፣ ሌላም በፍጡር አንደበት የማይነገር ብዙ ምስጢራትን ተምረው ጌታ ሊቀ ጵጵስናን ሾሟቸው አረገ። ለ10 ቀናት በእመብርሃን ስር ተጠልለው ሲጸልዩና በአንድ ልብ ሲተጉ ሰንብተው መንፈስ ቅዱስ ወረደላቸው። በአንዴም ከፍርሃት ወደ ድፍረት ተመልሰው ፍጹማን ብርሃናውያን ሆኑ። 71 ልሳናትን ነስተው በአንዲት ስብከት ብቻ 3000 ነፍሳትን ማረኩ። ቅዱሳን ሐዋርያት በኅብረት ለአንድ ዓመት ያህል በኢየሩሳሌምና በዙሪያዋ እየተመላለሱ አስተምረው ብዙ እስራኤላውያንን ወደ ክርስትና ማርከዋል። ከዚህ በኋላ ግን እንደ ትውፊቱ በዚህች ቀን ዓለምን በዕጣ ለ12 ተካፈሏት። ይህ ሲሆን መንፈስ ቅዱስ አብሯቸው ነበርና ለእያንዳንዳቸው እንደሚገባቸው አህጉረ ስብከት ደረሷቸው። እነርሱም ደቀ መዛሙርቶቻቸውን አስከትለው ለታላቁ መንፈሳዊ ዘመቻ ወረዱ። በሄዱበትም ቦታ ከተኩላ ከአንበሳና ከነምር ጋር ታገሉ። በጸጋቸውም አራዊትን ወይም ክፉ ሰዎችን ወደ በግነት መልሰው ለክርስቶስ አስረከቡ። በየሀገሩ እየሰበኩ ድውያንን ፈወሱ፣ ለምጻሞችን አነጹ፣ ዕውራንን አበሩ፣ አንካሶችን አረቱ፣ ጎባጦችን አቀኑ፣ ሙታንንም አስነሱ።
እልፍ አእላፍ አሕዛብንም ወደ መንጋው ቀላቀሉ። ስለዚህም ፈንታ ብዙዎች በእሳት ተቃጠሉ፣ ቆዳቸው ተገፈፈ፣ በምጣድ ተጠበሱ፣ ደማቸው በምድር ላይ ፈሰሰ። ከአንድ ቅዱስ ዮሐንስ ወንጌላዊ በቀር ሁሉም ይችን ዓለም በሰማዕትነት ተሰናበቱ። ጨው ሆነው አጣፍጠዋልና ብርሃንም ሆነው አብርተዋልና እናከብራቸዋለን። አባቶቻችን፣ መምህሮቻችን፣ ጌቶቻችንና ሊቆቻችን እንላቸዋለን። በእውነት በረከታቸው ይደርብን። ቅዱስ ቢላሞን። ዳግመኛም በዚች ቀን ከኒቆምድያ አገር ቅዱስ ቢላሞን በሰማዕትነት አረፈ። የዚህም ቅዱስ አባቱ ጣዖት አምላኪ ነው። እናቱ ግን ክርስቲያን ናት። ጥበብንም አስተማሩት። ከዚህ በኋላ ስሙ አርማላስ ከሚባል ቄስ ጋር ተገናኘ። እርሱ ክብር ይግባውና የጌታችን ኢየሱስ ክርስቶስን የቀናች ሃይማኖት አስተማረው። የክርስትና ጥምቀትንም አጠመቀው። ታላቅ የሆኑ ድንቆች ተአምራትን የማድረግ ሀብትን እግዚአብሔር እስከ ሰጠው ድረስ በጾም በጸሎት ታላቅ ገድልን ተጋደለ። በአንዲት ቀንም ላይ ለዓይኖቹ መድኃኒትን እንዲያደርግለት አንድ ዕውር ሰው ወደ እርሱ መጣ። ቅዱስ ቢላሞንም በአብ በወልድ በመንፈስ ቅዱስ ስም እያለ በዕውሩ ዓይኖች ላይ የመስቀል ምልክት አደረገ። ያን ጊዜ ዓይኖቹ ድነው አየባቸው፣ ጤነኛም ሆነ። ንጉሥም ዓይኖቹ የተገለጡለትን የዚያን ዕውር ዜና በሰማ ጊዜ ወደ እርሱ አስቀረበውና ዓይኖችህን ማን አዳነህ ብሎ ጠየቀው። እርሱም እንዲህ ብሎ መለሰለት፣ ቅዱስ ቢላሞን ፈወሰኝ። እርሱ እጁን በዓይኖቼ ላይ አድርጎ በስመ አብ ወወልድ ወመንፈስ ቅዱስ እያለ በመስቀል ምልክት አማተበብኝ። ያን ጊዜ አየው። ይህንንም ብሎ እኔ ክርስቲያን ነኝ እያለ በንጉሥ ፊት በግልጥ ጮኸ። ንጉሡም ራሱን በሰይፍ እንዲቆርጡ አዘዘና ቆረጡት። የምስክርነት አክሊልንም በመንግሥተ ሰማያት ተቀበለ። ከዚህ በኋላ ወታደር ልኮ ቅዱስ ቢላሞንን አስቀረበው። ስለ ሃይማኖትም በጠየቀው ጊዜ እርሱም ክርስቲያን ነኝ ብሎ በፊቱ ታመነ። ንጉሡም ብዙ ሽንገላን በመሸንገል አባበለው። ብዙ ቃል ኪዳንም ገባለት። ባልሰማውም ጊዜ በእርሱ ላይ ተቆጥቶ ድምፁን ከፍ አድርጎ ካልሰማኸኝ እኔ ጽኑ ስቃይን አሰቃይሃለሁ አለው። ቅዱስ ቢላሞንም እኔ ከስቃይ የተነሳ ፈርቼ ሃይማኖቴን ለውጬ ፈጣሪዬን አልክድም አለው። ከዚያች ቀን ጀምሮ በብዙ አይነት ስቃይ በብዙ ቀኖች ውስጥ ማሰቃየትን ጀመረ። በግርፋት በስቅላትም በባሕር ስጥመትም ወደ እሳት በመወርወርም የሚያሰቃይበት ጊዜ አለ። በዚህም ስቃይ ውስጥ ሳለ ክብር ይግባውና ጌታችን ኢየሱስ ክርስቶስ ባጠመቀው ቄስ በአርሜላዎስ አምሳል ተገልጾለት እንዲህ የሚል የደስታ ቃል አሰማው። የመረጥኩ ቢላሞን ሆይ ደስ ይበልህ፣ እኔ ሰማያዊ መንግሥትን አዘጋጅቼልሃለሁና። የንጉሡም ጭፍሮችም ይህን የደስታ ቃል ሰሙ። ክብር ይግባውና በጌታችን በኢየሱስ ክርስቶስም አምነው እነርሱ በሕያው እግዚአብሔር ልጅ ክርስቶስ ያመኑ መሆናቸውን በንጉሡ ፊት ገለጡ። በዚያን ጊዜ ራሳቸውን በሰይፍ እንዲቆርጡ ንጉሡ አዘዘ። ቅዱስ ቢላሞንንም እንዲቆርጡ ታዘዘ። ከሊ ጭፍሮች ጋርም እንዲህ ገድሉን ፈጸመ። ቁጥራቸውም 158 ነው። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።